السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ ሁላችሁንም በያላችሁበት ሰላም ብያለሁ። የመዳም ቅመሞች እንግዲህ ዛሬ ያው ምን እንስራ፣ ምሳ ምን እንስራ እያላችሁ ልክ እንደኔ የምትጨነቁ ማለት ነው። ከጭንቀታችሁ የሚያስወጣ አሪፍ መፍትሄ ይዤላችሁ መጥቻለሁ። በየጊዜው የምሰራቸውን ነገሮች ለእናንተ ለማካፈል፣ ምናልባት እንግዲህ አሰራራችን ሊለያይ ይችላል። ቢሆንም ግን ሀሳብ ማምጣት በራሱ በየጊዜው ምን እንስራ ብሎ ከመጨነቅ ሀሳብ አምጥቶ ሀሳብ መውሰድ ራሱ አንድ ነገር ነው እና ዛሬ የምሰራው ምሳ እናንተ ጋር ለመስራት ወድጃለሁ እና ይዤላችሁ መጥቻለሁ። ዛሬ የምሰራው ሙሰጋ ይባላል። እንደምታዩት እንግዲህ ግብአቶች እዚህ ጋር አሉኝ። እዚህ ጋር ተከትፎ የተዘጋጀ በጣጥስ አለኝ። ያው ደቂቃው እንዳይረዝምባችሁ ሁሉንም አዘጋጅቼ ነው የመጣሁት። እዚህ ጋር ቤድጃን አለኝ። እዚህ ጋር ካሮት ወይም جزر አለ። እዚህ ጋር ደግሞ ኮስ አለ። እዚህ ጋር فلفل رومي፣ እዚህ ጋር ደግሞ የተፈጨ ቲማቲም አለኝ። እዚህ ጋር ቅመሞች አሉ። እንግዲህ ቅመሞች ጨው አለኝ። እዚህ ጋር ደግሞ ኩርኩም አለ። እዚህ ጋር بصل أبيض አለኝ powder ኡ። እዚህ ጋር ፓፕሪካ አለ፣ ከሙን፣ እዚህ ጋር ደግሞ فلفل أسود እንዲሁም بهارات مشكلة አለኝ ማለት ነው። እዚህ ጋር ደግሞ ታጥቦ የተዘጋጀ لحم مفروم አለኝ ማለት ነው። የምጠቀማቸው ግብአቶች እነዚህ ናቸው። በመቀጠል ሳልሳ እጠቀማለሁ፣ እንዲሁም ዘይት፣ እንዲሁም ደግሞ ከትፌ ያዘጋጀሁት እዚህ ጋር ሽንኩርት አለኝ። በደቃቅ ስጋ ኩሽና የምንሰራበት ማለት ነው። አብራችሁን ቆዩ። እንግዲህ ከእናንተ ጋር እነዚህን ግብአቶች ካሳያችሁ በኋላ እናንተ ጋር መስራት እንጀምራለን ማለት ነው። በነገራችን ላይ እንግዲህ እነዚህ ነገሮች በሙሉ የሚጠበሱ ናቸው። እነዚህ ነገሮች የሚጠበሱ ናቸው። በዘይት አንጠብሳቸዋለን። እነዚህን ደግሞ ከስጋ ኩሽና እንሰራባቸዋለን ማለት ነው። እንግዲህ በሂደት ሁሉንም አሳያችኋለሁ። ተከታተሉ ተመልካቾች። እንግዲህ እንደምታዩት ሽንኩርቱን እሳት ላይ ጨምሬ ማብሰል ላይ ነኝ ማለት ነው። በዚህ መልኩ ውሃውን እስኪመጣው እያማሰልኩት ቆያለሁ፣ እያበሰልኩት ማለት ነው። በነገራችን ላይ ዘይት ሸቅያለሁ። ዘይት አቅርቤ ያው ለመጥበስ ሁሉንም ready አድርጌዋለሁ። ሁለቱንም ጎን ለጎን ነው የምሰራው። ኩሽናውን እየሰራው በጎን በኩል ደግሞ ጠብሳለሁ ማለት ነው። ደቂቃውን እንዳይረዝምባችሁ ጠብሼ እመለሳለሁ፣ ወይም ደግሞ የተወሰነ part እየጠበስኩ አሳያችኋለሁ፣ እንዳትሰላችሁ። እኔም ብዙ መሰላቸት ስለማልወድ ሰውም እንዲሰለች አልፈልግም እና እንዳትሰላችሁ ለማሳጠር እሞክራለሁ ማለት ነው። ይህንንም ተመልሼ እመጣለሁ። በደንብ ውሃውን ከመጠጠው በኋላ ለውጡን አሳያችኋለሁ። የትም እንዳትሄዱ ተከታተሉ ጓደኞቼ። እንደምታዩት አሁን ውሃውን ጨርሶ ለሀሙን ጨምሬያለሁ ማለት ነው። የተፈጨውን ስጋ ጨምሬያለሁ። ምክንያቱም የተፈጨውን ስጋ ውሃ ስለሚያወጣ እሳት ላይ በምንጥደው ሰዓት ሁለቱም አንድ ላይ ውሃውን እንዲጨርስ ስለፈለግኩ ዘይት አልጨመርኩም። ውሃውን ብቻ እንዲጨርስ አሁን ጨምሬዋለሁ ማለት ነው። ውሃውን ከጨረሰ በኋላ እንግዲህ የምንጨምረውን ግብአት እየጨመርን እናበስላለን። ግን አሁን አብሮ ውሃውን እንዲጨርስ ስለምፈልግ ያው ጨምሬዋለሁ ማለት ነው። በዚህ መልኩ እንደምታዩት እሳት ላይ ጥደን ማብሰል ይኖርብናል ማለት ነው። በመጀመሪያ ይሄን እንከድናለን፣ ፊታችን እንትን እንዳይለን የዘይቱ ሙቀት። በዚህ መልኩ ወደ ዘይት ጨምሬዋለሁ ማለት ነው። ዘይቱ ግሟል እንደምታዩት አሁን እየበሰለ ነው ማለት ነው። እንግዲህ ከደቂቃዎች በኋላ ተመልሼ መጥቼ አየዋለሁ። ውድ ተመልካቾቼ እንደምታዩት በዚህ መልኩ ውሃውን መጦታል ማለት ነው። አሁን እዚህ ጋር ዘይት እንጨምራለን። እንግዲህ የምንፈልገውን መጠን ያክል ዘይት ጨምረን እናበስለዋለን ማለት ነው። እንደምታዩት አሁን በጣም ቆንጆ ሆኗል፣ ውሃውን በደንብ ስለመጠጠው።
አያችሁታ፣ ምንም አይነት ውሃ የለም። ጓደኞቼ፣ ልክ እንደዚህ በዘይት ከጠበስኩት በኋላ ተመልሼ መጥቻለሁ። አሁን እዚህ ጋር የምጨምረው የተፈጨ ቲማቲም ነው። የተፈጨ ቲማቲም በመጨመር አብሬ አበስለዋለሁ ማለት ነው። ያው እንግዲህ ቲማቲሙ እንደምታውቁት ውሃ ስላለው በደንብ ማብሰል ይኖርብናል። ውድ ተመልካቾቼ፣ እንደምታዩት እንደዚህ ሆኗል ማለት ነው። ከቲማቲሙ ጋር ስጠብሰው ቆይቻለሁ። ያው ብዙ ውሃውን አልመጠጠውም፣ ነገር ግን ችግር የለውም፣ አብሬ አበስለዋለሁ። ቅመሙን እዚህ ጋር በደንብ ቅመሙን ጣዕም እንዲህ ስለምፈልግ አሁን ጀምሬ ጨምረውና አብሮ እንዲበስል አድርገዋለሁ ማለት ነው። ቅድም ያሳየኋችሁን ቅመሞች እነዚህን ሁሉንም በመጨመር አብረን እናበስላለን ማለት ነው። እንደምታዩት እንደዚህ እያበሰልነው እንቆያለን ማለት ነው። ውድ ጓደኞቼ፣ እንደምታዩት እንደዚህ ጥብስ አድርጌዋለሁ። አሁን ከዚህ ጋር የምንጨምረው እንግዲህ ማጂ ነው። ማጂ መጥነን የምንፈልገውን ያክል እንጨምራለን። በመቀጠል የተፈጨ ነጭ ሽንኩርት፣ ያው እኔ ፈጭቼ ያዘጋጀሁት freezer ውስጥ የማስቀምጠው ነጭ ሽንኩርት ስላለኝ እሱን በዚህ መልኩ ጨምራለሁ ማለት ነው። ከዚህ በመቀጠል እንደምታዩት ቲማቲም ሳልሳ ጨምራለሁ። ያው 2 ማንኪያ የሚሆን፣ 2 የሾርባ ማንኪያ የሚሆን እንጨምራለን ማለት ነው። ውድ ጓደኞቼ፣ ትንሽ ውሃ እጨምርበታለሁ። አሁን በደንብ ጠብሼዋለሁ። ትንሽ ውሃ በመጨመር እንዲበስል አድርገዋለሁ ማለት ነው። ቤተሰቦቼ፣ እንዴት ቆያችሁ? እንደምታዩት አያችሁታ። Wow፣ በጣም በሚያምር መልኩ like እንደዚህ ተከሽኗል ማለት ነው። ይታያላ። ጓደኞቼ፣ እንደምታዩት እንግዲህ በዚህ መልኩ በጣምም ውሃውን መምጠጥ የለበትም። ያው ፍሩን ስለምናስገባ እዛ ደግሞ ትንሽ ስለሚቆይ ደረቅ እንዳይሆንብን በዚህ መልኩ ውሃውን በዚህ መልኩ መጠነኛ አድርገን እሳታችን እናጠፋና ወደሚቀጥለው ስራችን እንሄዳለን ማለት ነው።
እዚህ ጋር እንደምታዩት ሲኒ አዘጋጅቻለሁ። በመቀጠል እዚህም ጋር የጠበስኳቸው በጣጥስ እንዲሁም ቤድጃን፣ ኮሳ፣ ጀዘር እና ፍልፍል ሩሚዎች እዚህ ጋር አሉ ማለት ነው። አሁን በመቀጠል ወደዚህ ነው የምንደረድረው። እንዴት እንደምደረድረው እንግዲህ አብራችሁ ተከታተሉ። ይታያላ። አለፍ አለፍ እያደረግን እየቀላቀልን በዚህ መልኩ እናዘጋጀዋለን ማለት ነው። ይቅርታ፣ ያው ሶፍቱ አብሮ ተያይዞ ነበረ። እሱን እያነሳው ነው። ያጋጥማል። ምንም አይደለም፣ ምንም አይደለም፣ ያጋጥማል። Okay። በዚህ መልኩ ከሁሉም እናቀላቅለዋለን ማለት ነው። ታያላ guys። Okay፣ በዚህ መልኩ ይሄን ጨርሻለሁ። አሁን በመቀጠል ያዘጋጀነውን የስጋ ኩሽና እዚህ ጋር እንጨምራለን ማለት ነው። Oh my God. ሶፍቱን እየያዘ በጣም አስቸገረኝ። እዚህ ጋር ማድረግ አልነበረብኝም። ያው እኔ በማጥለያ ቆይቼው ነበረ። በደንብ ደግሞ ቅባቱን እንዲመጣው ስለፈለግኩ ለዛ ነበር በሶፍት ያደረኩት። ነገር ግን ሶፍቱን እየያዘ አስቸግሮኛል። ሶፍት አይመከርም። ሰርተሽ አታውቂም ወይ እንዳትሉኝ፣ አድርጌ አውቃለሁ፣ ግን እንደዚህ ይዞብኝ አያውቅም። ጥያቄውንም ራሴ መልሱንም ራሴ። ከትችት ለመዳን ነው ይሄ ሁሉ፣ ከወቀሳ ለመዳን ለመትረፍ ነው። ስባችሁታል። በዚህ መልኩ አልቋል። ይታያችኋል።
ሁለቱንም እዚህ ጋር ይታያቸዋል። እሱን ከፍተው እዚህ ጋር እሳት ደግሞ የእሳቱን ሀራራ 150 ላይ ነው የማደርገው። ይታያላ 150። እኔ ቀስ ብሎ እንዲበስል ስለምፈልግ በጊዜ ነው የሰራሁት እና በዚህ መልኩ ወደ oven ጨምሬ አበስለዋለሁ ማለት ነው። Already جاهز ነው፣ ሁሉም ነገር የበሰለ ነው፣ ተዘጋጅቷል። እንዲሁ የ خضار ቃና እንዲይዝልን ስለሚያስፈልግ በዚህ መልኩ ወደ oven አስገብቼ አቆየዋለሁ ማለት ነው። ውድ ጓደኞቼ ተመልሼ መጥቻለሁ። አሁን እስኪ አብረን እናየዋለን። ከደቂቃዎች በኋላ wow፣ እንደምታዩት በዚህ መልኩ ቆንጆ ሆኖ በስሏል ማለት ነው።